በምድረ በዳ ያለው እንደ አጋር ያነባኸው የሚያይህንስ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ኑሮ ቢመሳቀልብህ የያዝከው ቢበተንብህ ጌታም የተወ ሲመስል ጠላት ሲዘብትብህ ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ልብ ሲያዝን ሲተክዝ ለሕይወት ጽኑ ምርኩዝ አይዞ ባይ የሚያበረታ ከቶ ማን አለ እንደ ጌታ። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ሸክምን የሚያራግፍ ጌታ የችግረኞች መከታ ታማኝ የበጎች እረኛ አማኑኤል አለ ለኛ። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገደዋል፣ ሊታደግሽም ይመጣል። ያይናል ኢየሱስ ያይናል፣ ያይናል በእውነት ያይናል። የኛ ነገር ይገደዋል፣ ሊታደገንም ይመጣል።
ነው። ክብር ለእግዚአብሔር ይሁን። እና ብዙ ጊዜ አይታችሁ ከሆነ የእግዚአብሔርን ቃል በተመለከተ የእግዚአብሔር ሐሳብ ለአንዳንድ ሰው በደንብ በደንብ ይታያል ማለት ነው። በዛ ብሎ ብዙ የእግዚአብሔር ሐሳብ ይበራለታል ማለት ነው። አንዳንድ ጊዜ ደግሞ በመጠኑ ይሆናል። ሁሉንም የእግዚአብሔርን ሐሳብ ሳናገኝ ከእግዚአብሔር ቃል ውስጥ የተወሰነውን እናገኛለን ማለት ነው። አንዳንዴ ደግሞ ጭራሽ እግዚአብሔር ያላለውን ሁሉ የእግዚአብሔር ሐሳብ ያልሆነውን ግን የእግዚአብሔርን ቃል አንብበን ያነበብነው የእግዚአብሔር ቃል ነው፣ ግን እናብራራለን ብለን ስንናገር የእግዚአብሔር ሐሳብ ያልሆነውን ነገር እንናገራለን። እንዲህ እንዲህ አይነት ነገሮች አሉ ማለት ነው። እና ዛሬ የማነበው ክፍል በዚሁ በማቴዎስ ወንጌል ምዕራፍ 6 ላይ ከዚህ በፊት ብዙ ጊዜ ተናግሬያለሁ፣ አገልግያለሁኝ። ከብዙ ዓመትም በፊት ተናግሬያለሁ፣ ሰብኬበታለሁኝ። እና ዛሬ እንደውም ከዚህ በፊት ለየት ያለ እግዚአብሔርን ሐሳብ አገኘሁበት ብዬ አውቃለሁኝ ማለት ነው። ነውም ደግሞ ስለሆነም ነው። ዛሬ ደግሞ ከዛ ትንሽ የጨመረ ነገር ያለው እንደሆነ አይቻለሁና ያንን ነገር ነው ዛሬ ማካፍላችሁ። በማቴዎስ 6 ከቁጥር 24 ጀምሮ ነው ማነበው። በመጀመሪያ ቁጥር 24ን አነባለሁና እሱ ላይ ጥቂት ነገር አብረን እንከፋፈላለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። እንዳንተ ያለ ማንም የለም። ድንቅ ነህ ጌታ ሆይ፣ ቃልህ ስላንተ እንደሚናገረው ነህ። እግዚአብሔር አምላካችን ሆይ ቃልህ የሚናገረው እንደሚገባ ሙሉ በሙሉ ባይገባንም የገባንን ያህል ጌታ እግዚአብሔር ሆይ በዛ መሰረት እንደ ቃልህ ነህ ጌታ እግዚአብሔር ሆይ። ግን ጌታ ሆይ እንደሚገባ አንተ እንደምትወደው ቃልህን እንድንረዳና እግዚአብሔር አምላካችን ሆይ አንተ ማን እንደሆንክ እንድናውቅ የዘላለም አባት ታላቅነት ይሄ ፍጻሜ የሌለው ታላቅነትህን በቃል ውስጥ ማየት እንድንችል እንድትረዳን እንለምንሃለን። ሁሉ ለስምህ ክብር ይሁን። እግዚአብሔር ሆይ ተናገረን፣ አስተምረን በቃልህ በጌታ በኢየሱስ ክርስቶስ ስም አሜን። Okay። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም አለና ጌታ ኢየሱስ ክርስቶስ። ከዛ በኋላ ከቁጥር 25 በኋላ ያሉትን ተከታታይ ቁጥሮች ስንመለከት ይሄንን ቁጥር 24 ላይ የተናገረውን ነው ሲተነትን የምንመለከተው። ወይም ደግሞ ቁጥር 24ን የተናገረበት ምክንያት ከቁጥር 25 ጀምሮ ያሉትን ሐሳብ ለመናገር ስለፈለገ ነው ጌታ ኢየሱስ ክርስቶስ። ቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው የለም ይላል እና ምን ማለት ነው ብለን ስንል ሁለት ጌቶች ቢኖሩ፣ የተለያዩ ጌቶች ቢኖሩ ለሁለቱ ጌቶች በአንድ ጊዜ መገዛት አትችሉም ወይም አይፈቀድም፣ እንድትገዙ አልፈቅድም ለማለት ሳይሆን ስለማይቻል ነው፣ አይቻልም ነው የሚለው። ሰው ለገንዘብ የሚገዛ ከሆነ ለጌታ እየተገዛ አይደለም ማለት ነው። ሰው ለጌታ የሚገዛ ከሆነ ደግሞ ለገንዘብ እየተገዛ አይደለም ማለት ነው። ለሁለቱ መገዛት አይቻልም፣ ስለማይቻል ማለት ነው። ይህንን ሐሳብ ነው የሚናገረው እና ምንድነው የሚለው ሲያነጻጽራቸው ሁለቱን አንዱን ይጠላል ወይ አንዱን ይጠላል ሁለተኛውን ይወዳል ይላል። ይሄ ማለት ምን ማለት ነው? ይህ ማለት እንግዲህ የይበልጣል ያንሳል ስሌትን ታሳቢ አድርገን ነው ማየት የሚገባን ማለት ነው። ገንዘብ ለምሳሌ እንጠቀማለን አይደለ? የዚህ ዓለም ገንዘብ ያለው ወንድሙን የማይረዳበት የእግዚአብሔር ፍቅር እንዴት በሱ ይኖራል ይላል። ስለዚህ አሁን እዚህ ቦታ ላይ ንጽጽር ነው ያለው። ንጽጽር ለሁለት መገዛት ስለማይቻል ምረጡ እያለ ነው ጌታ ማለት ነው። ላንተም ልገዛልህ ለገንዘብም ልገዛ ማለት አንችልም ጌታ ስለማይቻል ማለት ነው። ለአንድ ጌታ ነው ሰው መገዛት የሚችለው። ወይ ለጌታ ለኢየሱስ ይገዛል፣ አለበለዚያ ደግሞ ለሌሎች ነገሮች ይገዛል ማለት ነው። እዚህ ጋር ገንዘብ ብሎ ነው የሚጠቅሰው። ምክንያቱም ሰውን ባሪያ የሚያደርግ ብዙ ነገር አለ። ገንዘብ ብቻ አይደለም፣ ብዙ የተለያዩ ነገሮች አሉ ሰውን ባሪያ የሚያደርጉ። እዚህ ቦታ የተጠቀሰው ገንዘብ ነው። ስለዚህ ሰው ለጌታ የሚገዛ ከሆነ ለገንዘብ መገዛት አይችልም፣ ተገላገለ ማለት ነው። ለገንዘብ ደግሞ ወይም ለማንኛውም ሌላ ነገር ከጌታ ውጪ ባሪያ አድርጎ ለሚገዛ ነገር ሰው የሚገዛ ከሆነ ለጌታ እየተገዛ አይደለም ማለት ነው። ይሄ ደግሞ ትልቅ ችግር ነው ማለት ነው። ስለዚህ እዚህ ቦታ ላይ አንዱን ይጠላል ሁለተኛውን ይወዳል በሚልበት ሰዓት በይበልጣል ያንሳል ስሌት አንዱን ይመርጣል ለማለት ነው እንጂ ስለ ጥላቻ ስለምናወራው የጥላቻ አይነት እዚህ ሰዎች እንደሚጠላሉት አይነት ጥላቻ እሱን አይደለም። እሱን ሳይሆን እሱም ቢሆን እንኳን ጌታን አይ ጌታን መገዛት የለብህም ለኔ ነው ተገዛ የሚል ከሆነ እሱን እንጠላለን ማለት ነው። ምክንያቱም ጠላት ነዋ። የእግዚአብሔርም ጠላት ነው፣ የኛም ጠላት ነው። እኛን ከእግዚአብሔር ሐሳብ ውጪ ለማውጣት የሚመጣ ሰይጣን ነው ማለት ይቻላል። እዚህ ቦታ ላይ የይበልጣል ያንሳል ስሌትን እንድናውቅና የሚበልጠውን እንድንመርጥ ነው ያልኩበት ምክንያት ይሄ ገንዘብ የሚባለው ነገር ራሱ ገንዘብ የሚባለው ነገር ስለምንጠቀምበትም ለማለት ፈልጌ ነው። ስንጠቀምበት በራሳችን ላይ ጌታ አድርገነው እየገዛን ሳይሆን ለሱ ብለን እሱ የሚጠይቀንን ነገር ሁሉ ከእግዚአብሔር ሐሳብ ውጪ እኛን በማስኬድ እሱ የሚጠይቀንን ነገር ሁሉ እያደረግን ሳንሄድ እኛ በሱ ላይ የበላይ ሆነን ልንጠቀምበት እንችላለን። ከዛ ውጪ በሆነ መንገድ ግን ከእግዚአብሔር ሐሳብ የሚያስወጣን ከሆነ የዛን ጊዜ ጌታ ልሁንባችሁ እያለ ነው። እና አሁን ምርጫ እናደርጋለን ማለት ነው በዚህ ሰዓት። እና ይሄ ነው ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል ይላል ማለት ነው። ይሄ ግልጽ ይመስለኛል። እና ለእግዚአብሔርና ለገንዘብ መገዛት አትችሉም፣ አይቻልም። አንዱን ነው የምንመርጠው ማለት ነው። ወይ ገንዘብን ወይም እግዚአብሔርን እንመርጣለን። ስለዚህ ይሄንን አሁን ብዙ ጊዜ ይሄ መልእክት የተነገረው ቁጥር 24 ላይ የተነገረው ቁጥር 25፣ 26፣ 27 እያለ ወደ ታች እስከ ቁጥር 34 ድረስ ወይም እስከ መጨረሻው ቁጥር ድረስ ባለው ተብራርቶ ካላየነው በስተቀር ቁጥር 24ን ምን አድርገን እንወስዳለን ማለት ነው? ብዙ ጊዜ ባለጠጋ ለሆኑ ሰዎች ነው የምንወስደው። በጣም ገንዘብ ላላቸው ብቻ ብዙም ገንዘብ ይኑራቸው ጥቂትም ይኑራቸው ገንዘብ ላላቸው ብዙ ጊዜ ገንዘብ ላላቸው ለባለጠጎች እንወስዳለን ማለት ነው። ይሄንን ነው ወይ መልእክቱ? ግን ለባለጠጎች ነው ወይ ወይስ ለድሆች ነው ወይ? ለገንዘብ ሊገዙ የሚችሉ ድሆች ናቸው ባለጠጎች ብለን ስንል ብዙ ጊዜ እኛ ከገንዘብ ካላቸው ብዙ ብር ካላቸው ሀብታሞች ብለን የምንጠራቸው ሰው ሁሉ የሚጠራቸው ከነሱ ጋራ ነው የምናያይዘው። ግን የጌታ ኢየሱስ ክርስቶስ ሐሳብ ግን እንደዛ አይደለም። እንደውም የጌታ ኢየሱስ ክርስቶስ ሐሳብ ገንዘብ አለህ ወይስ የለህም ከሚለው ጋር አያይዞት አይደለም የተናገረው። ከታች ያለውን ቁጥሮች ስትመለከቱ ከሱ ጋር አያይዞ አይደለም። ሰው ለገንዘብ የሚገዛው ገንዘብ ስላለውና ስለሌለው አይደለም። ምንም ገንዘብ ሳይኖረው ሰው ለገንዘብ ሊገዛ ይችላል። ይሄንን የሚያስረዳን ከቁጥር 25 በኋላ ያለው መልእክት ነው የሚያስረዳን። ቁጥር 25 ላይ እንዲህ ይላል፣ እላችኋለሁ እንዲህ ነው የሚለው ሲያያይዘው፣ ስለዚህ እላችኋለሁ ይላል። ከቁጥር 24 የቀጠለ ነው፣ ተያይዟል። ስለዚህ ነገሩ ለሁለት ጌቶች መገዛት ስለማይቻል እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ።
አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨምርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ረዘም ይላል አይደል ያነበብኩት ክፍል? ጌታ ኢየሱስ ክርስቶስ ገንዘብ ስላላቸውና ስላላቸው ሰዎች አይደለም እየተናገረ ያለው። እንደውም ጌታ ኢየሱስ ክርስቶስ ለሁለት ጌቶች መገዛት አትችሉም ብሎ እዚህ ቦታ ላይ ያለው የተናገረው ምን እንበላለን፣ ምን እንጠጣለን ብለው ስለ ልብስ ስለሚጨነቁ ሰዎች፣ ስለሚበሉት ነገር፣ ስለሚጠጡት ነገር ስለሚጨነቁት ሰዎች ነው። እንግዲህ ይሄ እዚህ ላይ ተጻፈ። ሰው የሚጨነቅበትን ነገር ይሄ ብቻ አይደለም። በጣም ብዙ ሰው የሚጨነቅበት ነገር ይኖራል። መጠለያ ሊሆን ይችላል። የተለያየ ነገር ሊኖር ይችላል። ያን ሁሉ እኛ ማስገባት እንችላለን። ዋና ነገሩ ቁም ነገሩ አትጨነቁ ነው። ምን እንበላለን ብላችሁ አትጨነቁ፣ ምን እንጠጣለን ብላችሁ አትጨነቁ፣ ሌላ ሌላውንም ነገር መጨመር እንችላለን ብላችሁ አትጨነቁ። ወገኖች ይሄ መጨነቅ የሚባለው ነገር ጤነኝነት አይደለም። እዚህ ቦታ ላይ የምትመለከቱት አሁን ሰው እንዲህ ሊል ይችላል፣ እንዴ ሰው ሆነማ ልትጨነቅ ትችላለህ፣ እንዴት አትጨነቅም? ይሄማ ልክ አይደለም ሊል ይችላል። አሁን እኔ ይሄን ስናገር ሰው ሆኖ ማይጨነቅ የለም። ሰው ሊጨነቅ ይችላል። ስለዚህ በተጨነቀ ሰው መፍረድ አንችልም፣ ወይም ደግሞ የተጨነቀን ሰው እግዚአብሔርን እንደበደለ ልንቆጥር አይገባም ልንል እንችላለን። በእነዚህ ጉዳዮች በምንለብሰው ጉዳዮችና በምንበላቸው ጉዳዮች ጌታ ላይ አለመደገፍ፣ ጌታን አለማመን ከዚህ በላይ ምን ኃጢአት አለ? ይሄ ኃጢአት አይደለም? ይሄ በደል አይደለም? በእግዚአብሔር አለመደገፍ አይደለም? ይሄ እኮ የእግዚአብሔርን ክብር መቀነስ ማለት እኮ ነው። የእግዚአብሔርን ብልጽግና፣ እግዚአብሔር አምላካችን ባለጸጋ አምላክ ነው። የባለጠግነቱን ክብር መቀነስ ማለት እኮ ነው። እሱ እያለ እሱን ማሳጣት ማለት ነው። እሱ እንደማያደርግ እንደማይችል ነገር ከአባታችን እጅ መቀበል ስንችል በእምነት ማለት ነው። ምክንያቱም እዚህ ጋር ሲናገራቸው አይታችሁ ከሆነ እናንተ እምነት የጎደላችሁ አላቸው። በምትጨነቁበት ጊዜ ስለምትበሉት ነገርና ስለምትለብሱት የእናንተ ችግር ያለማመን ችግር ነው። እኔን ያለማመን ችግር ነው። በእኔ ላይ ያለመደገፍ ችግር ነው ማለቱ ነው። ታዲያ ይሄ በደል አይደለም እንዴ? ስለምን ትጨነቃላችሁ አለ። ስለዚህ እግዚአብሔር እንድንጨነቅ በምንበላው፣ በምንጠጣው፣ በምንለብሰው ነገር በሌላ ሌላም ነገር አይፈልግም ማለት ነው። በምንፈልጋቸው ነገሮች ይሄና ያ ያስፈልገናል በምንላቸው ነገሮች እንድንጨነቅ እግዚአብሔር አይፈልግም። የምንጨነቅ ከሆነሳ ተጨንቀንና ተጠበን እንድናገኛቸው የምንፈልጋቸው ነገሮችን በእኛ ላይ ምን አድርገናል ማለት ነው? ጌታ አድርገናል ማለት ነው። እግዚአብሔር ይሄንን በጣም ነው የሚጸየፈው ማለት ነው።
Mute አርገው ወንድም ሰለሞን mute አርገው።
Mute አድርጉ እስኪ mute አድርጉ፣ mute አድርጉ፣ mute አድርጉ።
እሺ ቆይ
Mute አድርጉ እስኪ
thank you። እሺ እግዚአብሔር የተመሰገነ ይሁን። እንትን ሐሳብ ይሰርቃል እና ስለዚህ ቆይ ችግር የለም mute አደርገዋለሁ። የሰለሞን ነው
ነቢይ አንተ mute አድርገው።
አደረኩት የሰለሞን ስልክ ነውና። Okay ወገኖች ማሰብ ይቻላል። ማሰብና መጨነቅ አንድ አይደለም። ወይም ደግሞ ከልክ በላይ ማሰብ እሱ ወደ መጨነቅ የሚወስደን ሊሆን ይችላል። ማሰብ ከሚገባን በላይ የምናስብ ከሆነ እሱ ራሱ ተገቢ አይደለም። ምናልባት እሱ ወደ መጨነቅ አድጎ መጨነቅ ውስጥ ሊያስገባን ይችላል ማለት ነው። እና ስለዚህ በዚህ ስፍራ ላይ የምንመለከተው ነገር የይበልጣል ያንሳል ስሌትን እንድናውቅለት ፈልጓል ማለት ነው። ለምሳሌ ያህል እንዲህ ብሎ ተናግሯል። ከመብል ሰውነትም ከልብስ ነፍስ ከመብል ሰውነትም ከልብስ አይበልጥምን አለ። ነፍስ ከመብል ሰውነትም ከልብስ አይበልጥምን አለ። አያችሁ፣ በጣም የሚገርም ነው የጌታ ምሳሌ። ነፍስ ከመብል ይበልጣል። ስለዚህ እናንተ ለምትበሉትና ለምትጠጡት ነገር ስትጨነቁ የሚበልጠውን ነገር ምን እያደረጋችሁ ነው ማለት ነው? አሳንሳችኋል ማለት ነው። የሚበልጠውን ነገር ሰውነትም ከልብስ አይበልጥምን ይላል። አሁን ለምሳሌ ልብስ ለምሳሌ እንበልና ሰውነታችን ላይ የሆነ ነገር አቁስሎናል እንበል። ሰውነታችን የሆነ ቦታ ላይ ቆስሏል እንበል። ቆስሎ ያ የቆሰለው ቁስል ቢድንልን ነው የምንፈልገው ወይስ ቁስሉ እንዳለ ልብስ ቢኖረን ነው የምንፈልገው? የቱን ነው የምንፈልገው? አረ ልብሱ ይቅርብኝ፣ እኔ ቁስሌ ይዳንልኝ ነው የምንለው አይደለም? ስለዚህ ለምንድን ነው ይሄንን ያልንበት ምክንያት ሰውነታችን ከልብሱ ይበልጣል ብለን ነው። እንደገና ደግሞ ነፍሳችን ከመብል ጋር ያወዳድረዋል ማለት ነው። ነፍስ ከመብል ይበልጣል። ነፍስ ከመብል፣ መብል ምንድን ነው ማለት ነው? ቀሪ ነው መብል። መብል ማለት ያው የምናውቀው ነው። ሆድ ለመብል መብልም ለሆድ፣ ሁለቱንም እግዚአብሔር ያጠፋቸዋል ነው። ነፍስሳ ዘላቂ ናት። ዘላቂዋን ነፍስ ለምሳሌ ጌታ እንደተናገረው ሰው ዓለሙን ሁሉ ቢያተርፍና ነፍሱን ቢያጎደል ምን ይጠቅመዋል ብሏል አይደለም? መብል ይበልጣል ከነፍስ ብለን ብንል ይሆናል እንዴ? እንኳን መብል ዓለምን በሙሉ እንኳን ጠቅልለን በእጃችን ብናደርግ ዓለም በሙሉ የአንድን ሰው ነፍስ ማዳን አትችልም። ስለዚህ የይበልጣል ያንሳል ስሌትን እንወቅ፣ የቱ እንደሚበልጥ እንወቅ። በሂሳብ ትምህርት በደንብ ነው የምናውቀው አይደለም? 5 ይበልጣል ከ4 እንላለን። እዚህ ጋር ስንመጣ የይበልጣል ያንሳል ስሌትን እንድናውቅለት ጌታ ፈልጓል ማለት ነው። እና በአጠቃላይ ይሄንን በተናገረ ጊዜ ጭንቀትን የሚያመጣ ነገር ምን እንደሆነ ሲናገር አለማመን እንደሆነ ነው የሚናገረው። የእምነት መጉደል፣ እናንተ እምነት የጎደላችሁ ነው የሚለው። ስለዚህ ምን ማለቱ ነው? እመኑኝ ማለቱ ነው። እኔን እመኑኝ እንጂ የሚያስፈልጋችሁን ነገር አታጡም። የሚበላ ቢሆን የሚለበስ ቢሆን ሌላም ሌላም ማለት መጨመር እንችላለን እኛ ይህና ያ ያስፈልጋል የምንለውን የምንጨነቅለትን ነገር ይሄንን ሁሉ ጌታን በመደገፍ ልናገኝ እንችላለን ማለት ነው። ስለዚህ ጌታ እንድናምነው ይፈልጋል ማለት ነው። እንድናምነው ይፈልጋል ጌታ፣ እንድንደገፈው ይፈልጋል። አለበለዚያ ጌታን ትተን ስለ ሌላ ነገር የምንጨነቅ ከሆነ ነገ ምን ሆናለሁ፣ ነገ ምን በላለሁ፣ ነገ ምን እንዴት ሆናለሁኝ የሚል አይነት አካሄድ ከሆነ ኑሯችን ይሄ በጣም በእግዚአብሔር ዘንድ በጣም እግዚአብሔር በቃ ይኸው እንደምትመለከቱት የሚፈልገው አይነት ነገር አይደለም። የሚፈልገው አይነት የኛ የክርስትና ህይወት አይደለም። በእግዚአብሔር እንድንደገፍ ይፈልጋል ማለት ነው። በዚህ ጉዳይ አገልጋዮች ራሱ ምሳሌ መሆን እንዳለባቸው በጢሞቴዎስ መልእክት ላይ እናያለን። በቃል፣ በስራ፣ በእምነት፣ በንጽህና፣ በፍቅር ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን አይናቀው ይላል። ስለዚህ የመጀመሪያዎቹ በተለይ አገልጋዮች በጣም በጌታ በመደገፍ ለምናገለግላቸው ሰዎች ምሳሌ መሆን መቻል አለብን። ምሳሌ መሆን መቻል አለብን። በጣም ይጠበቅብናል። አለበለዚያ እኛ በእምነት እንኳን ምሳሌ ካልሆንን፣ በጌታ ላይ በመደገፍ ምሳሌ ካልሆንን፣ ልክ እንደ ማንኛውም ሰው ሲጨነቅ አብረን የምንጨነቅ ከሆንን ምሳሌ አልሆንም ማለት ነው። ሌላውንም ከጭንቀት የሚያወጣ አገልግሎት ልናገለግል አንችልም። እንዴት አድርጎ ነው እግዚአብሔር የሚጠቀምብን? እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የእግዚአብሔርን ክብር የሚመጥን ኑሮ እንኖር። እርሱ ባለጠጋ ነው። እንደ ክብሩ ባለጠግነት ወይም የክብሩን ባለጠግነት የሚመጥን ኑሮ እንኑር። እሱም በእምነት ነው። ሲያደርገው እናያለን፣ ሲሆን እናያለን፣ እግዚአብሔር ሲፈጽም እናያለን። ስለዚህ እግዚአብሔር ይብለጥብን። ለገንዘብና ወይም ደግሞ ለምንፈልጋቸው ነገሮችና ለእግዚአብሔር መገዛት አንችልም። ለእግዚአብሔር ብቻ እንገዛ፣ የምንፈልጋቸው ነገሮች ይመጣሉ ማለት ነው። ይህንን ነው እግዚአብሔር እኔ አስተማረኝ ብዬ ለራሴ የወሰድኩት ማለት ነው። እና ለገንዘብና ለሁለት ጌቶች ምናምን እያለ እዚህ ለገንዘብና ለእግዚአብሔር መገዛት አትችሉም ብሎ ሲል ገንዘብ ስላለንና ለሀብታሞች ይሄ እኔን አይመለከተኝም ለሀብታሞች ነው፣ እኔ ድሮም ገንዘብ የለኝ እኔ እንደሆነ ምናምን የምንለው ነገር አይደለም። ገንዘብ ያለውም ሊጨነቅ ይችላል፣ የሌለውም ሊጨነቅ ይችላል። እንደውም እዚህ ቦታ ላይ አስፈላጊ ከሆነ እንደውም እኮ የሌላቸው ምንም የሌላቸው ሰዎች ናቸው እኮ የሆነ ነገር ለማግኘት ፈልገው ስለሚፈልጉት ነገር ሲጨነቁ አትጨነቁ እያላቸው ያለ። እንደዛ ካደረጋችሁት ያ የምትፈልጉት ነገር በራሳችሁ ላይ ምን አድርጋችኋል? ሾማችኋል፣ ጌታ አድርጋችኋል። ያላንተ መኖር አንችልም፣ አንተን እንፈልጋለን፣ ያላንተ መኖር አንችልም እያላችሁ ነው። ካላገኘሁ በስተቀር እግዚአብሔር እያለ ማለት ነው። መኖሪያችን እግዚአብሔር ነው። የዘላለም አምባ፣ የዘላለም አባት፣ የዘላለም አምባ እሱ መኖሪያችን ነው። እና ስለዚህ ይሄንን ነገር እንዲህ መረዳት ብንችል ጥሩ ነው ብዬ አስባለሁኝ። እና ለሁለት ጌቶች ከዚህ በኋላ በቃ ለሁለት ጌቶች መገዛት ለገንዘብና ለጌቶች ሲባል ቶሎ ብላችሁ ሀብታሞች ብቻ አይምጡባችሁ። ምክንያቱም ከቁጥር 25 ጀምሮ ያለውን ስታነቡ በእጃቸው የሚበላ የሚጠጣ ነገር ስለሌለ ሰዎች ነው የሚያወራው። ምናልባት ቅያሪ ልብስ ምን ቀይራለሁ ብለው ስለሚያስቡ ሊሆን ይችላል የሚያወራው። ስለነሱ ነው። ይሄንን ነው የምንረዳው ማለት ነው። ስለዚህ መጨነቅ ማለት ለሆነ ነገር መጨነቅ ማለት ያንን ነገር በራስ ላይ ጌታ አድርጎ መሾም ማለት ነው። እሱን ጌታ አድርገን ሾመን እግዚአብሔርን እናመልካለን ማለት አንችልም። እሱን እናገለግላለን ማለት አንችልም። ይኸው ጌታ ነው የሚለው። አትችሉም። እየተገዛን አይደለንም ለእግዚአብሔር መገዛት አትችሉም። ስለዚህ መገዛት ስለማንችል እየተጨነቅን ለሌላ ነገር ለእግዚአብሔር መገዛት ስለማንችል እንዴት አድርገን ነው እግዚአብሔርን የምናመልከው? እንዴት አድርገን ነው እግዚአብሔርን የምናገለግለው? አይሆንም። እንደዛ ሆነን የምናገለግለው አገልግሎት የምናመልከው አምልኮ በሙሉ አምልኮ ሊሆን አይችልም። አይቻልማ። አምልኮ ማለት ለእግዚአብሔር መገዛት ማለት እኮ ነው። ስለዚህ እንደ አሕዛብ አትሁኑብኝ ነው የሚለው እግዚአብሔር። እንዳላመኑ ሰው፣ ጌታን እንዳልተቀበሉ ሰዎች አትሁኑብኝ። እናንተ አሁን ለሆነ ነገር ስትጨነቁ ልክ እንደናንተው እንደዚሁ እኮ አሕዛቦችም ይፈልጉታል። ያን እናንተ እየፈለጋችሁት የምትጨነቁለትን ነገር አሕዛብም ይፈልጋሉ አለ። ስለዚህም ማለት ነው እንደ አሕዛብ አትሁኑብኝ ማለቱ ነው። ኢየሱስ ክርስቶስን እንዳልተቀበሉት እንደ አሕዛብ አትሁኑብኝ። እነዚህ እዛ የተሰበሰቡት አይሁዶች ስለሆኑ ነው አሕዛብም ይሄን ይፈልጋሉና ብሎ ያለው። ወደኛ ደግሞ ስንመጣ እኛ በጌታ የዳንን ክርስቲያኖች ስለሆነ እንዳላመኑ አሕዛቦች፣ አሕዛብም ይሁን አይሁድም ማንም ይሁን ብቻ እንዳላመነ ሰው መሆን የለብንም። ለምን? እነሱም ስለሚፈልጉት ይፈልጉታልና። ስለዚህ ቁጥር 31 ላይ እንደምትመለከቱት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ታዲያ እንዲህ አይነት እንዲህ የሚያስመካ ጌታ እያለ ነው የሚያስፈልጋችሁን ያውቃልና የሚለው እኮ ዝም ብሎ የማወቅ ጉዳይ አይደለም። ባዶ ማወቅ ብቻ ሳይሆን እኮ ሊሰጠን፣ ሊያደርግልን፣ ሊያሟላልን ማለት እኮ ነው። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ስለዚህ ማሰሪያው ምንድነው? አሁን እዚህ ቦታ ላይ ለእግዚአብሔር መገዛት ማለት ምን ማለት ነው? የእግዚአብሔርን መንግስትና ጽድቁን መፈለግ ማለት ነው። ለእግዚአብሔር መገዛት ማለት በዚህ ነው ያጠቃልለው። ለሁለት ጌቶች መገዛት አይቻልም። ለገንዘብና ለእግዚአብሔር መገዛት የሚቻለው የለም። አንዱን ይንቃል፣ ወደ አንዱ ይጠጋል። አንዱን ይወዳል፣ ሌላኛውን ይጠላል። ይሄው ነው ሊሆን የሚችለው። ስለዚህ የእግዚአብሔርን መንግስትና ጽድቁን የማይፈልግ ሰው ለእግዚአብሔር እየተገዛ አይደለም በዚህ በጌታ ኢየሱስ ክርስቶስ ትምህርት መሰረት። ስለዚህ እንደ ቀላል ነገር አንውሰድ። ይሄ መንግስቱና ጽድቁን ፈልጉ የሚባለውን ነገር እንደ ቀላል ነገር አንውሰደው። መንግስቱንና ጽድቁን አለመፈለግ አስቀድሞ ለሌላ ነገር መገዛት ማለት ነው። መንግስቱና ጽድቁን የማይፈልግ ሰው ሌላ ነገር እየገዛው ነው ማለት ነው። እንደዚህ ብንረዳ መልካም ነው እና ጌታ ይርዳን። የእግዚአብሔርን ክብር የማይመጥን ኑሮ ለሌላ ለምንፈልጋቸው ነገሮች እየተጨነቅን እግዚአብሔርን አናሳጣው። እሱ ባለጸጋ ነው። ክብሩን የሚመጥን ኑሮ እንኖር፣ አናሳፍረው እግዚአብሔርን። ሀብታም ሰው እኮ በምድር ላይ ልጆቹ ሰው ቤት ሄደው ሲቀላውጡ በጣም ነው የሚሰማው፣ የሚያፍረው፣ ይቆጣቸዋል፣ እንደውም ይገርፋቸዋል። ምን አታችሁ ነው እዚህ ነው የሚላቸው። እግዚአብሔርን አናሳፍረው። This is true። በቃ ይሄ የእግዚአብሔር ሐሳብ ነው እና እግዚአብሔር እንደውም ማሰብ ያለብን ደስ ነው ሊለን የሚገባው፣ እግዚአብሔር አለልኝ እኔ አስብላችኋለሁ አለ እያለን። የሰማይ አባት የሚያስፈልጋችሁን ያውቃል። አባታችሁ እኮ ነው የሚለው፣ አባታችሁ የኛ አባት። እና በጣም በዚህ ልንመካ ደስ ልንሰኝ እንጀምር። እስቲ በተለያየ ነገር የምንጨነቅ ሰዎች ካለን እንጀምር፣ በእግዚአብሔር መደገፍን እንጀምር። ከዛ በኋላ ልንገራችሁ፣ አገልግሎታችን እግዚአብሔርን ደስ ያሰኘዋል። መንግስቱና ጽድቁን ፈልጎ የሚፈልግ ሰው አንደኛ የእግዚአብሔር መንግስት በሙላት ይሰጠዋል። እዚህ በምድር ላይ የእግዚአብሔር መንግስት operate በህይወቱ ታደርጋለች ማለት ነው። እግዚአብሔር ፈቃዱን ይፈጽማል። መንግስቱ በሰማይ እንዳለች እንዲሁም በምድር ትሆናለች ማለት ነው። በዛ ሰው ህይወት ውስጥ ጽድቁም ቢሆን እንደዛው የእግዚአብሔር ጽድቅ በቃ ያ ሰው ምን ይሆናል ማለት ነው? ከኢየሱስ ክርስቶስ የሚገኘውን የጽድቅ ፍሬ እያፈራ ይኖራል ማለት ነው። እንዲህ አይነቱ ሰው አስቡ፣ አምልኮ ራሱ እውነተኛ አምልኮ ነው። በእውነትና በመንፈስ የሆነ አምልኮ ነው የሚያመልከው። አገልግሎቱ ራሱ የሚያንጽ አገልግሎት ነው የሚሆነው ማለት ነው። እግዚአብሔር ይርዳን እና ይህንን ነገር ነው ዛሬ ላካፍላችሁ የፈለግኩት። ሰሎሜ ጨርሻለሁኝ። እግዚአብሔር ይባርካችሁ።